ዋልሽ?
ደህና ነኝ። ውሎ ቆንጆ ነበር?
ቆንጆ ነበር።
ምን ሆነሽ ነው እማዬ?
ምን ሆንኩኝ?
ከውጭ ስትገቢ ሰላም ሳትይኝ ገብተሽ አታውቂም። ዛሬ ግን ሰላም ሳትይኝ ገባሽ። ደግሞ ንግግርሽም ልክ አይደለም።
እንዴት ማውራት ነበረብኝ?
እማዬ ግን ደህና ነሽ?
ምን ሆንኩኝ?
ቢያንስ ቢያንስ አቅፈሽ እንኳን ሰላም አላልሽኝም እኮ።
እና እሱ እንደዚህ ግራ ያጋባሻል?
እኔ እንጃ ብቻ ግን
ስርዓትሽን ብትይዢ ነው የሚሻልሽ።
ለዚች ውሸታም ሴትዮ ብለሽ ነው እኔን የምትቆጭኝ አክስቴ?
ሜላት ክፉ ልትሆን ትችላለች። ውሸት የሚባል ነገር ግን አታውቅም።
እና እኔን ዋሽተሻል እያልሽኝ ነው? እኔን አታምኚኝም?
አው ግጥም አድርገሽ ነዋ። ገንዘብ ተቀብለሽ አልተቀበልኩም ብለሽ ክደሻል።
ዛሬማ የሆነ ነገር ሳታስነካሽ አትቀርም። ቁጣ ቁጣ ብሎሻል። እኔ ብመለስ ይሻለኛል። ቤሻው
ትሰሚኛለሽ? እዛ ቤት የገባሽው 74 ሳንቲም ለመለቃቅም አይደለም። ገባሽ?
አዎ አዎ፣ ገብቶኛል።
ከዚህ በኋላ በማንኪያ እየጨለፍሽ በአካፋ የመዛቅ ህልሜ አደናቅፋለሁ ብትይ እደፋሻለሁ።
ይቅርታ ትዬ፣ አንዴ ላወራዎት ፈልጌ ነበር።
እሺ፣ ምን ነበር?
የተፈጠረ ችግር አለ እንዴ?
ለምን ጠየቅሽ?
እኔ ከመጣው ጀምሮ እኮ ከመኝታ ክፍል አልወጡም። በሰላም ነው?
ይሄ ልጠይቂኝ ነው የመጣሽው?
አይ የመጣሁት እንኳን ላመሰግኖትና ይቅርታ ልጠይቅዎት ነው።
ለምኑ ነው ይቅርታውና ምስጋናው?
ምስጋናው ለእኔ አባት ላደረጉት ነገር ነው።
እሺ፣ ይቅርታውስ?
ይቅርታው ደግሞ እኔ ሳላቅ ላስቀየምኩት ነገር በሙሉ ነው።
ሀና ምን ሆነሻል ዛሬ?
ምንም አልሆንኩም፣ ግን ያው መለያየታችን አይደል ተመሰጋግነን ብንለያይ መልካም ነው ብዬ ነው።
ለምንድን ነው የምንለያየው?
ያው መቼም ከተፈጠረው ነገር በኋላ እዚህ ቤት ስራዬን እቀጥላለሁ ማለት ይከብደኛል።
ምን ነው መቀጠል አልፈለግሽም?
እትዬ እኔማ እፈልግ ነበር፣ ግን ደግሞ ለእርሶ ችግር መሆን አልፈልግም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኑ ዩቲዩብ ቤተሰቦች ሰላማችሁ ይብዛ ያላችሁበት የዓለም ዳርቻ። ቪዲዮን ስትጀምሩ like እና share፣ subscribe እያደረጋችሁ ጀምሩ። ኖላዊ ድራማ ተለቋል። ወይዘሮ ባዩሽ እንደምታዩት እርግብን አንቃ ልትገላት ነበረ። ምክንያቱም ሜላት ጋር ገንዘብ እንደወሰደች ደረሰችበት። ገንዘብ የወሰደችው ለፍቅረኛዋ ነበረ። ገንዘቡን ተቀብላ ለፍቅረኛዋ ሰጥታ ነበረ። ነገር ግን ይህንን ስትሰማ ወይዘሮ ባዩሽ በቃ አላስማ በጣም ነው የተናደደችው። ምክንያቱም እንዴት ከኔ እውቅና ውጭ ገንዘብ ትወስጃለሽ ብላ ገንዘቡን ለምንድን ነው የወሰድሽው? ለምንድን ነው ገንዘቡን እንዴት ከኔ እውቅና ውስጥ ትወስጃለሽ? ትላት። ቀዳዳ ባያት እየዋሸች ነው፣ እኔ ገንዘብ አልወሰድኩም አልሰጠችኝም ትላታለች። እንዴት ትዋሸኛለሽ? አይኔ እያየ ሜላት ክፉ ልትሆን ትችላለች፣ ነገር ግን ውሸት አታውቅም፣ ውሸት አትዋሽም። ስለዚህ ልትዋሸኝ አትችይም ብላ አንቃ ልትገላት ነበረ። ከዛ በኋላ አክስቴ ዛሬ ምን ሆነሽ ነው? በቃ ልሂድ እኔ፣ አንቺ ዛሬ ጤነኛ የሆነ ነገር ሆነሻል ብላ ትታ ልትሄድ ስትል እጇን ይዛ እንትን ብላታለች ማለት ነው። ከአጥር ስር አጋድማ ነው እንትን ያለቻት። ምክንያቱም እንዴት ትዋሸኛለሽ ብላ ለምንድን ነው እዛ ላይ ደግሞ እንዴት ነው ከኔ እውቅና ውጭ እኔ ለልቅምቃሚ ገንዘብ አይደለም የገባሽው ምናምን ብላ ልታንቃት ልትገላት ሞክራ ነበር ማለት ነው። ያው መጀመሪያም ተገናኝተው ብዙ ነገር አውርተዋል። ሜላት እርግብ ከሜላት ጋር ምን ሆናችሁ ነው ብላ ስትጠይቃት አክስቷ ባዩሽም ሜላት ብዙ ነገር ወስዳብኛለች፣ የማፈቅረውን ሰው ወስዳብኛለች ብላ በጣም እጅግ በጣም የሚደንቅ የሚገርም ነገር ነው የነገራቻት ማለት ነው። ምክንያቱም የምታፈቅረው ሰው መስፍኔ ነው። መስፍኔን ወስዳብኛለች፣ መስፍኔን እጅግ በጣም አፈቅረው ነበረ ስትላት ማመን አቃታት። እርግብ ለማመን ከበዳት። እንዴት አክስቴ እንዴት ይሄ ሊሆን ይችላል ስትላት በቃ ወሰደችብኝ እንደምታፈቅረው እያወቀች ነው የወሰደችብሽ አክስቴ ስትላት ነው እንደማፈቅረው አታውቅም እሱም አያውቅም፣ ግን ከዛሬ ነገ እነግረዋለሁ ፍቅሬን እያልኩኝ በመሀል ከእሷ ጋር ሲያቀብጠኝ ያስተዋወቅኩት እና እሷን መረጠ። ከዛ በኋላ ከእሷ ጋር ግንኙነት ጀመረ ትላለች። ይሄንን ስታቅ ከዛ በኋላ ወንድ ልጅ ማፍቀር አቃታት ይመስለኛል። እንደዛ ነው እና ወንድ ልጅ ማፍቀር ከዛ በኋላ ለወንድ ልጅ ምንም አይነት ስሜት የለኝም ብላ ስትነግራት እንዴ እንዴት እንደዚህ ሊሆን ይችላል መስፍኔ ወሰደችብሽ ብላ እርግብም ለማመን ተቸገረች። ያው ጓደኛ በነገራችን ላይ አንዳንድ ጓደኛ እንደዚህ ነው። ይሄ አስተማሪም ነው፣ ግን የእንትን አይነት ጓደኛ በጣም ነው የሚገርመው። ማለት ሜላት በንጹህ ልቧ ነው የምታምናት፣ በንጹህ ልቧ ነው የምትወዳት፣ በጣም ነው የምትቀርባት። እሷ ግን እንደዛ አይነት ተንኮለኛ ናት እና እንደዚህ አይነት ጓደኛ በእውነት የሰው ልጅ በእርግጥ ማወቅ አይቻልም። እና አሁን እሷ በጣም ነው የምታከብራት፣ በጣም ነው የምትወዳት። ከእናቷም ከባሏ ማስበልጣ ነው የምትነግራት እና በጣም ይገርማል። ጓደኛ እንደዚህ ከሆነ በእውነት በጣም ነው የሚገርመው። እና እርግብንም ተጠራጥራታለች። እንዴት allergic እንዴት እንደዚህ ሊጠፋ ይችላል ብላ ዶክተሩ ጋርም ደውላ እኔ የምልህ ዶክተር allergic ከልጅነት የነበር allergic እንደዚህ እንደዚህ ይጠፋል እንዴ ምናምን ብላ ስትጠይቀው no አይጠፋም በጭራሽ አይጠፋም ብሎ ስለነገራት አሁን በጣም ተጠራጥራታለች። ይህንን የተጠራጠረችው ሜላትም በጣም በቃ ማመን ከብዷታል። ለማመን በጣም ተቸግራለች ማለት ነው። ከዛ በኋላ ስትገባም ደህና ዋልሽም አላለቻት። እስከ ዛሬ ክፍሏ ገብታ ስማት ምናምን ነበር እና ይሄ ነገር ቀረባት። እስከረባት እማዬ እንዴት ዋልሽ? ምን ነው ዛሬ ምን ሆነሻል ስትላት ምንም ምን ሆንኩኝ እንዴት ዋልሽ ትላታለች። አይ ልክ አይደለሽም፣ ስትገቢም ሰላም ብለሽ ነበረ የምትገቢው፣ ዛሬ ግን ጸጥ ብለሽ ነው የገባሽ ስትላት አይ ስለደከመኝ ነው ምናምን ብላ በጣም ትኮሳተርባታለች። እንዴ ምን ሆነሻል እማዬ ዛሬ አሞሻል ትላለች። አላመመኝም አልኩሽ እኮ ትላታለች። እንዴ ሰላም መስዬሽ ነው እንዴ ትላት። ሰላምም ልጄ አንቺም ልጄ ሁለታችሁንስ ምንስ ብሆን ለእኔም ሁለታችሁም ልጆቼ ናችሁ ትላታለች። ከዛ በኋላ እሺ ምናምን ሐኪም ቤት እንሂድ ስላት ሲያማኝ ቢያመኝ ኖሮ ሐኪም ቤት እንሄድልሽ በዛው ታክሜ ይመጣ ነበር፣ አላመመኝም አልኩሽ ማረፍ ፈልጋለሁ ብላ ትገባለች። እና በጣም ግራ ገብቷታል። ሜላትን በጣም ግራ ገብቷታል። አሁን already መጠራጠር ጀምራለች በስነ ስርዓት ማለት ነው። እና መጠራጠሯ ጥሩ ነው። ቢያንስ ከዚህ በኋላ ትንሽ እንዲህ ከተጠራጠረች ቀስ በቀስ እውነታው ይወጣል ብዬ ተስፋ አደርጋለሁኝ። አባባ ኖላዊ ከወሎ ተመልሰዋል። ከወሎም ተመልሰው ሀናን በጥያቄ እያስጨንቋት እያፋጠጧት ነው ያሉት ማለት ነው። ምክንያቱም እንዴት ነው ልጆቼ የጠፉት? እነዛም ልጆቼ ናቸው። ምን ተፈጥሮ ነው የደበቅሽኝ ነገር አለ ሀንዬ ንገሪ ሲሏት፣ አባዬ ምንም አልተፈጠረም እንግዲህ ይመጣሉ ፈልገው ከፈለጉ እኮ ይመጣሉ። አንተ ለምንድን ነው የምትፈልጋቸው ስትለው no የሆነ ነገር የተፈጠረ ነገር አለ፣ ስለዚህ ልትነግረኝ ይገባል ልጄ ንገሪኝ፣ ምንድን ነው የተፈጠረው ሲላት፣ በፍጹም ምንም አልተፈጠረም በቃ ይመጣሉ አልኩህ ትለዋለች። እና እሳቸውም የሁለታ የልጁ የነዛ ነገር አይሆንላቸውም። በጣም ተበሳጭተው እንዴት ነው እንደዚህ ያለችኝ የሆነ ነገር ተፈጥሮ እየደበቀችኝ ነው ብለው በጣም ተበሳጭተዋል፣ በጣም ተናደዋል ማለት ነው። እና እንግዲህ እውነታውን ላለመናገር ሀና በጣም ፈርታለች። እውነት ለመናገር እንዴትስ ብላ ነው እውነታውን የምትናገረው? ምንም እስካሁን የሚያውቁት ነገር የለም። ሁለተኛ ነገር አባቴ በጭንቀት ድጋሚ ቢታመምስ ብላም ትጨነቃለች። እሱም ስላስፈራት መናገር አልፈለገችም ማለት ነው። ትንሽ ከባድ ነው። እሳቸው ግን እነሱ ካልመጡ ይህን እውነት ካልነገርሽኝ ምግብም አልበላም ብለው አኩርፈዋት ተኝተዋል። ሀናም በጣም ደንግጣለች፣ በጣም ተናዳለች። ለምንድን ነው እንደዚህ የሆነብኝ እንዴት ምናምን የሚለው ማለት ነው። ሀንዬ አጣብቂኝ ውስጥ ነው የገባችው። የሀና ፈተና አያልቅም። ስራዋንም ደግሞ ያው በእንትን መልኩ ብቻ የምናሴን ክትትል ብቻ ነው እየቀጠለች ያለችው ማለት ነው። ከሜላት ከተነጋግራ ይቅርታ ያው መለያየታችን አይደለ ከዚህ ቤት ያው እንግዲህ ይቅርታ ላደረግኩሽ ነገር ለአባቴም ለሆንሽለት ነገር በጣም ይቅርታ ትላታለች። ምንም ችግር የለውም ደግሞ ማነው እንለያያለን ያለው በምናሴ ሕክምና እኮ ትቀጥያለሽ ምናምን ትላታለች። እውነትሽን ነው እትዬ፣ እሺ አመሰግናለሁ፣ እኔማ ደስ እያለኝ ነው የምቀጥል ብላ ያው የስራ እንትኗ ተቀንሷል። የምናሴን ሕክምና እየተከታተለች ትቆያለች ማለት ነው። ሰላም ደግሞ ትምህርት ልትጀምር ነበረ። እናቷ ግን በእውነት ሜላት በጣም ነው የምታበዛው አንዳንዴ ማለት ነው። እውነታ ማለት ልጇን ብቻ ያችኛዋን ብቻ ነው እርግብን ብቻ ነው እንትን የምትለው እና ትምህርት ልትጀምር ስለሱ ልታወያ ስትመጣ እንደ እናት አልሆነችላትም። ምንም ነገር ማማከርም እንትን ማለትም አትፈልግም ማለት ነው። ልታናግራት ብሎ አትፈልግም። ላናግርሽ ነበረ ስትላት ራሱ አሞኛል፣ ራሴን አሞኛል፣ ብቻዬን መሆን ነው የምፈልገው፣ ማውራት አልችልም እያለች እንትን ስላለቻት በጣም ተናዳ ሰላም እያለቀሰች ነው ተናግራት እያለቀሰች ወደ ክፍሏ ገብታለች። ሜላት የምታደርገው ነገር ትክክል አይደለም እውነት ለመናገር እና ልጆቿ ላይ ራሱን ታዳላለች ማለት ነው። እና ውድ ቤተሰቦቻችን ይህን ቪዲዮ like እና share subscribe እያደረጋችሁ ቤታችን ተቀላቀሉት። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ሳምንት።